ያለች።
ለካ ታውቂያታለሽ። አይ የሩታ mother ሳይሆን ማለት ነው የሩታ አክስት ነች። አሁን ለመተዋወቅ ብቻ ተዘጋጅ። ጀርባዋን ስታይ ማንን ይመስላል? እስኪ ንገሪኝ።
የሩታ አክስት ነች። ግን አይ የሩታ አክስት ደግሞ ትንሽ ቀጣን ትላለች። ሰው ወፈረችብኝ።
እሺ ሌላ እስኪ ገምች።
ሌላ ማን ነው?
ማንንም በዛ አቋም የምታውቂው ሰው የለም? በጣም የሚወድሽ፣ የሚያቀሽ፣ የሚያከብርሽ።
እንጃ።
አስታውሽ፣ ጀርባ ብቻ አይተሽ ማለት ነው።
ብቻ እየገመትኩ ያለሁት ማን ልበል? ማን አለ?
ማንም የለም የገመትሽው?
የለም የለም።
ጀርባ አይተሽ ሰውን አታውቂም?
እኔ እንጃ የሆነ ሰው እየገመትኩ ነው፣ ግን ሊሆን አይችልም በተአምር።
እሺ እዚህ ጠብቂ፣ ላዞርልሽ ነው። ጠብቂ ብዙዬ።
እህት ማለት የእናት ተምሳሌት አዝለሽ አሳደግሽኝ በአንቀልባዬ ዛሬ ልዝልሽ።
ሰላም ሰላም፣ ውድና የተከበራችሁ የመስኪ ቲዩብ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ አብርሽ እንኳን ደስ አለ ለማለት እወዳለሁኝ። እህት ከረጅም ጊዜ በኋላ ወደ ሀገሯ ተመልሳልሃለች። እንኳን ደስ አለ፣ እንኳን እግዚአብሔር በሰላም በሕይወት አገናኛችሁ እላለሁኝ ማለት ነው። በጣም የምታምር ደግሞ ማንን ትመስላለች ብለህ ጠይቀህናል። እኛ ተመልካቾች እህት እናትን ነው የምትመስለው። በጣም የኔ ደርባባ የኔ ዱባ ልክ እንደኔ ነች። ቆንጅዬ እህት ነው ያለች። እንኳን እግዚአብሔር በሰላም አገናኛችሁ። በእውነት በጣም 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 ነው ደስ ያለኝ እኔ ማለት ነው። እኔ በጣም ቤተሰቤን እወዳለሁ፣ እህቴን እወዳለሁ፣ ወንድሞቼን እወዳለሁ እና በጣም ደስ ይለኛል እንደዚህ እህትማማቾች ሲዋደዱ፣ ያውም በዚህ ጊዜ ሲገናኙ። አንዳንድ ጊዜ ስናይ እህትና እህት ወንድምና ወንድም በተጠላላበት በተራራቀበት ጊዜ ላይ እንደዚህ አይነት ፍቅር ደግሞ ስናይ እናበረታታለን እና እግዚአብሔር ይህን ቤተሰብ ይባርክላችሁ። በጣም ነው የምታምሩት። እስኪ ወደ ቪዲዮ እንሂድ።
ባላብስም ያፈሰሽ እንባ የፍቅር ጥጋለኝ ላንቺ እህቴ ቃላት ልጽፍ ልነግርሽ ስሜቴ ወረቀት ላይ ንፋስ ይወስደዋል።
ኑሩልኝ።
ሰላም ነው። ድንገት መጣዋ።
አዎ በኢየሱስ ምን ሆነሽ ነው? ሌላ ጊዜ ሁሉ ነገር እናወራ ነበር። አሁን ምን ሆነሽ ነው?
ድንገት መጣ። ምን ላድርግ?
አይ የምር ምን ተፈጥሮ ነው እዛ?
ምንም አልተፈጠረም። እናንተን ላይ ነው የመጣሁት።
በኢየሱስ አይ ሌላ ጊዜ ከኔ ጋር ምንም አንደባበቅም። አሁን እንዴት መጣሽ ድንገት?
በቃ ፊት ፊት የመጣችሁ ማጣችሁ መሰለኝ። ከዛ መጣ።
በኢየሱስ።
ኤልድዬ ስለ ብዙ የሆነ ነገር በይን። እኔ የማውቀውን ለመናገር ሞክሬያለሁኝ፣ ግን እስኪ አንቺ ንገሪኝ ስለ ብዙ።
ማለት በስመ አብ እህት ብቻ አይደለችም፣ ያው እንደ እናትም ነች እና እሷ ሳትበላ ለኛ ነበረ እንትን የምታስቀድመው እና ልዩ ልዩ እህት ነች በጣም። በቃ እዛም ሆና ያው ለኛ ቤት ዋጋ ከፍላለች እና ያው እንደሚታወቀው ማለት ነው እና like እንደ ወንድም እንደ እናትም ሆና ነበረ ስትንከባከበን የነበረውና የሆነ ጊዜ እንደውም አስታውሳለሁ።
እንግዲህ እንዳያችሁት በጣም ደስ የሚሉ የሚያስቀኑ ናቸው። እዚህ ጋር እያወሩ የነበሩት ስለ ቤተሰብ እውነት ነው። ታላቅ ሆናችሁ ስትወለዱ ከእናትና ከአባት ቀጥሎ ለቤተሰቡ ያላችሁት እናንተ ናችሁ እና በጣም ብዙ ኃላፊነት ነው የሚበዛባችሁ። Specially በብዙ የማዳም ቅመሞች ተሰደን ሰው ሀገር ያለ ልጆች እናውቀዋለን እና ታላቅ ሆነን ስንመጣ ታናናሾቻችንን እናስተምራለን። ቤተሰብ በዓል ሲመጣ እንረዳለን። ቤተሰብ ለመቀየር ተፍ ተፍ እንላለን። በቃ እኛ ያለበስነውን፣ እኛ ያላደረግነውን ጫማ፣ እኛ ያልያዝነውን ስልክ ለታናናሾቻችን እናደርግላቸዋለን ማለት ነው። በቃ ማለት በጣም ብዙ መስዋዕትነት ነው ለቤተሰብ። ታላቅ ሆነን የመጀመሪያ ልጅ ሆነን ስንወለድ ለቤተሰብ በጣም ትልቅ መስዋዕትነት ነው የምንከፍለው እና ከነ አብርሽ እህቶችም የተማርኩት ያየሁት ይሄንን ነው የታዘብኩት ማለት ነው። እና እቺ የምታዩት የአብርሽ እህት ከአሜሪካን የመጣችው ለቤተሰቧ በጣም ብዙ ዋጋ የከፈለች፣ ኢትዮጵያ ውስጥ ሆና በፊት ላይ እያሉ እንግዲህ እንደተናገረችው ከሆነ በጣም ዝቅተኛ ሕይወት ላይ ስለነበሩ የወንድ ስራ ሰርታ እንደረዳቻቸው ኢትዮጵያ ያለች፣ ከዛም ደግሞ በቃ እንደተሰደደች ነው። እንግዲህ ብዙ ብዙ ታሪኳን ደግሞ አብርሽ በሰፊው ይዞልን ይመጣል ማለት ነው። እናዳምጣለን እንዴት ከሀገሯ እንደወጣች፣ እንዴት አድርጋ እንዴት እንዴት እንደሆነ ዝርዝሩን ይዞልን ይመጣል ብዬ አስባለሁኝ ማለት ነው። እና እዚህ ጋር የተረዳሁትና ያየሁት ነገር ያው ታላቅ ታላቅ ሆነን ስንወለድ ብዙ ኃላፊነት እንደምንሸከም ነው። ውድና የተከበራችሁ የመስኪ ቲዩብ ቤተሰቦች፣ ዛሬ ይዤላችሁ የመጣሁትን የአብርሽና የኤፊን ቤተሰቦች እህቶች ስለተገናኙ በጣም ደስ ስላለኝ የእነሱ ላይ ነው react ያደረግኩትኝ እና ከወደዳችሁት like፣ share፣ comment በማድረግ አበረታቱኝ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሰንብቱልኝ። አመሰግናለሁ። መስኪ ቲዩብ ነበርኩ። Bye bye።